السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የፋፊ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። ከእናንተ ጋር እንዴት ነው ስራ፣ ጤና፣ አፊያ ሁሉ ሰላም ነው ወይ? ከኛ ጋር አለን አልሐምዱሊላህ። ኢቃማ እንዳለው ሰው እንግዲህ አስፋልት ለአስፋልት ዘና ፈታ እያልን ነው በበዋዲ አስፋልት ማለት ነው። እንግዲህ እናጎቴ መጥተው ደግሞ ዘና ፈታ እንዳያደርጉን ወደ እስር ቤት ወስደው ማለት ነው። እና እንደዚህ እየተሯሯጥን ነው። ሁለት ከላባ እያከለቡኝ ነው። ያልደረስኩባቸውም ያው ራስ ራሳቸውን እያየሁኝ እየተከተልኩ ነው ተኋላ ማለት ነው። እና በዋዲ ሱቅ ፈታ ዘና ይሄን ይመስላል። አስፋልት ለአስፋልት እንዳያኳትነኝ ደግሞ እያልኩ ፈርቻለሁ። እየዞረች ታየኛለች። አትጠብቀኝም። ቁም አይነት ትሸሸኝ። ከተልሻለሁ። እሺ ከተልሻለሁ። አለቅሽ። እሺ አቧራ ውስጥ ይዛ የገባች እቺ ቁም ለቁም እንደ እነዚህ ሰዎች ሀሳባቸው ከበዋዲ አየር ሶፋ በእግሬ ሊነዱኝ ነው ማለት ነው። እንዴ ነኩት እኮ። ከሱቅ መልስ ቡና ተፈርሹ ዘና ፈታ የኢጃዛ ዘና ፈታ የወይሊ ነገ ተነገ ወዲያ የመዲያን ቤት ምን መስሎ እንደሚጠብቀኝ አላቅም። ዛሬማ ፈታ እያልኩ ነው ማለት ነው። ይህን ይመስላል። ኑ ቡና ጠጡ። ቡና ተጋብዛችኋል። እዚህ ጋር ሀላዋ አለ፣ ዳቦ አለ፣ ዳቦ ቆሎ አለ። ዳቦ ይሄን ይመስላል። ዳቦ ቆሎ እዚህ ጋር ፉሻር፣ እዚህ ጋር ፎዋካ አለ፣ የሚጠጣ አለ። መርጣችሁ ጠጡ። እሰይ እኔን እንዳይመርጡልሽ እያለ ነው ባለካዬ። ደግሞ እንግዲህ የምመርጡትን እናንተ ታውቃላችሁ። ጠይቅ እዚህ ጋር ደግሞ ይሄ ኢማራ ማለት ነው። የመካን ኢማራ ይመስላል ግን አይደለም እላችኋለሁ ውዶችዬ። እና ቡና እንጠጣ። ዛሬ በቤቴ ፏፈታ እያልኩ ነው ማለት ነው። ከመዳም ኩሽና ወጥቼ በቤቴ ቡናዬን አፍልቼ እንግዲህ መሬም አለቀቀችውም ቡናውን። ቡነኛ የምጠጣ አይመስለኝ ዛሬ ቡነኛም የምታስጠጣ አይመስለኝም። ካላስ አይ ሰው መጣ ብዬ አስነስቻታለሁ ማለት ነው። አንፈራጣበት ነበር ያው ቀስቅሻታለሁኝ ማለት ነው። እኔ ቡና ቅጂ ብያታለሁኝ። እንግዲህ እኔ እያፈላለሁ አቀርብላታለሁ፣ እሷን ነው ቅጂ የማደርገው ማለት ነው። እዛ ጋር ሰዎች ይመጣሉ፣ ልቀቂ ብያታለሁ። በግድ እኔ ለቀቀችው አልለቅም ብላ ማለት ነው። ዲያቦንም ዲያቦ ቆሎንም አቅፋ ነበረ። ያው ማይሳካ ሆነ ስራ ታዝዛለች ማለት ነው። አሁን እና ይሄን ይመስላላችኋለሁ ወንዶቼ።
ቡናው እየተቀዳ ነው። ቀጂቱ መሬም ናች፣ እየቀዳች ነው። እኔ ደግሞ አቀባባይ ነኝ ማለት ነው። ነቀነቀቻት እኮ ጀበናይቱን በጠበጠችው ቡናውን። አይ ነጣባ የሆነ ይለኝ።
ቡናውም ተጠጣ በቃ አላችኋለሁኝ። ጉዞ ወደ መዳም ቤት። እንግዲህ ኢጃዛ ቤት ተቀምጦ የዋለ ቂጥ ማታ ያልበዋል ይላል ያገሬ ሰው። ኢጃዛ ቤት ተቀምጬ ከርሜ ብመጣ ያው እንደዚህ ሆኗል። እንግዲህ የአንድ ሰው ኮልፋ ነው ይሄ፣ የአንድ ሰው class ነው። እንግዲህ የአንድ ሰው class በዚህ መልኩ ጠብቆኛል። የሌሎችን ደግሞ እንግዲህ ነገ ነው የምሰልለው፣ ነገ ነው የምሰልለው። የአንደኛውን ልጅ class በዚህ መልኩ አግኝቼዋለሁኝ። ያው አመት እየተቀመጥኩ ነው የሚመስለው ተቤት ወጥቼ ማለት ነው። አቤት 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 አቤት፣ ተምኑ እንደሚጀምር ግራ አጋብቶኛል። ይሄ ደግሞ ተገንድሷል። ድመቱ ደግሞ ተኝቷል። ቆሻሻው ተመችቶታል መሰለኝ ምስኪን። አይ አዎ እንደዚህ ነው የሚያምርብኝ። የመዲያም ኩሽናን ትቼ እዛ ኢጃዛ ተዘፍዝፌ ቤቱ ዝርክርክ ብሎ እንደው ላገኘው እንዴ እንደው አወይ እድሌ፣ አወይ አወይ አወይ። እና ሸቃሊትዬ እንደዚህ ነው ሩጫው። ኢጃዛ ቤት ሂዶ 2 ቀን 3 ቀን እንዲያው ሽር እንዲያው ፈታ፣ ከዛ በኋላ መጥቶ ዝዴፋ ዴፋ ነው። አሁን ይኸው እንደምታዩት ጣውላ እዚህ አዳዲስ ጣውላ መጥቷል። እሱን ረክቢ ተብያለሁኝ። እዛ እየፈታሽ እየወለወልሽ ውሰጂ ተብያለሁኝ። ሳላድ ወስድ ነው ማለት ነው። እዚህ ነው የማመጣው። እንደዚህ በዚህ መልኩ አድርጋለሁ። ይህን ይመስላል ማለት ነው። አሁን ደግሞ እስኪ እኔ ልቁጭ ልበልበት። እንዴ ምነው ደሃይቱ፣ ምነው ሸዋ ልሞት እንዴ? አዎ እንዴት አድርጌ በዚህ መልኩ ጨርሻለሁኝ። ይሄንን ደግሞ እዚህ ልረክብ ነው ማለት ነው። ይሄም ጣውላ ነው እዚህ የሚሆን ነው፣ እሱን ልረክብ ነው ማለት ነው። ለመጅልሱ ደግሞ የመጣለ እዚህ፣ ይሄን ደግሞ ፈትቼ ረክባለሁ ማለት ነው። እዚህ ጋር እዚህኛው class ማለት ነው። ትናንትና ስረክብ ምንስል ምንስል የዋልኩትን ይሄንን ላምባ እንደዚህ እንቀይራለን ብለው መብራቱን እንዳለ ጣውላውንም ሁሉ ምንቅርቅሩን አውጥቼ እንደ አዲስ ይሄንን እንረክባለን ብለው ማለት ነው። ቤቱን ቁሽሽ አድርገውልኝ ሄደው ሳጠዳ ቆይቼ ትናንት የረተብኩትንም እንደዚህ አንስቼ ወደዛ ጥግ ጥዬ ይሄ መብራት ተረከበ። አንድ አዲስ እንደገና ቆሻሻውን ሰብስቤ ደግሞ እንደገና እንትን ልል ነው ማለት ነው። የመዲያም ቤት ውሎ እንደዚህ ነው። ከነቡን ቀደርኩት። ምን እንደምመልስ አላቅም። 30,000 ብር ነው የገዛሁት እያለች ስትል እኔ የሆነ ነገር እንትን እላለሁ ብዬ ተግድግዳው ላይ ቆምልበታለሁ። እንደ ቡጭቅ አለ። አይ እድሌ ትንግለጥ ማንም አይጨነቅም። መረከም ነው እናቴ ምነው ደራ እና ይሄን ይመስላል። ይሄን እንረክባለን ብለው ቤቱን አቆሽሸው ትናንት አዳሬን ትታስጠዳኝ አድራ እንደገና መልሳ አንድ በረት ቁማ ላምጥታ ደግሞ ዛሬ እንደ አዲስ ስታስፈጋኝ አደረች ማለት ነው። በስ አልሐምዱሊላህ ምስጋና አላህ ሱብሃነሁ ወተዓላ ይገባው ማለት ነው። እያንዳንዱ class እንዳለ ብክት አድርገውት ሄዱ። ደግሞ የግትት ውጭ ላውጣና ውጭ ነው ጠቢ ተብያለሁ፣ ግን አላጥብም። እኔ ዛሬ ደክሞኛል። ምን እንደማደርግ አላውቅም። ጠዋትም ስታየው ቡር ማለት አይቀርም። ይህን ይመስላል። እናንተ ኢጃዛ ቤት ሄዳችሁ ሰንብታችሁ ስትመጡ የመዳምን ቤት በምን መልኩ ነው የምታገኙት? እኔ ተውጭ እስከ ቤት እንግዲህ በዚህ መልኩ መዝቡል ሆኖ ነው የማገኘው ማለት ነው። ዝባላ ሆኖ ከላይ ከታች ሩጬ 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 እስከ ሳምንት ድረስ አይስተካከልልኝም ማለት ነው። ቤቱ፣ ልብሳቸው፣ ክላሳቸው ተረትቦ አያልቅልኝም። 3 ቀን ኢጃዛ ሄጄ ከመጣሁ እስከ ሳምንት ድረስ በ3 ቀን ውስጥ የቆሸሸው ክላስና ልብስ አይስተካከልልኝም ማለት ነው እላችኋለሁ። አሁን ውጭ ላይ ዝም ብዬ እንገዋልላለሁኝ። ውጩን ጠቢ ተብያለሁ። ተዙሪያ ዙሪያ ግን እዛ ጋ ጨለማ ነው። አልገባም፣ አላጥብላትም። ኧረ የራሷ ጉዳይ ምን ወጣኝ እላችኋለሁ። ውዶችዬ ይሄን ይመስላል።
ውሎ ተኢጃዛ ቤት ጀምሮ እስከዚህ ድረስ እስከ መዳም ቤት የኢጃዛ ቤቱ ሽርንጉዲ አንዴ ዳቦን አንዴ ዳቦ ቆሎውን ማለት እዚህ ደግሞ አንዴ ሀዋሹን አንዴ ሀማሙን አንዴ ልብሱን አንዴ ጣውላውን ይህን ይመስላል። ብቻ እንግዲህ ይሄ ደግሞ የተቀየረው መብራት ነው። ወደ ውጭ ማውጣት አለብኝ ላዝም። ይህን ይመስላል። ልብሳቸው ደግሞ በዚህ መልኩ ግማሹ ሲታጠብ ግማሹ ሲተኮስ